ባለፈው በሚዲያም ሰምታችሁ ይሆናል፣ የመጡ በጣም በርካታ ውጤቶች አሉ። ውጤት ግን በመንግስት ብቻ አይመጣም። ማህበረሰብ stakeholders ካላገዙ በቀር የተሟላ ውጤት አይመጣም እና ሁሉ ተባብሮ ለትግራይ ጥቅም ሲል ቢተባበር የተሻለ ስራ ሊሰራ እንደሚችል ተስፋ አደርጋለሁ። ከስምምነቱ አንጻር almost 99% ተሳክቶልናል። አንድ ጦርነት ማቆም ሰው እንዳይሞት ማድረግ ነው፣ ተሳክቷል። ይሄ ሁለተኛው በትግራይ ክልል service የሚባል የለም፣ መብራት የለም፣ መንገድ የለም፣ አውሮፕላን አይሄድም፣ መኪና አይሄድም፣ መብራት የለም፣ ስልክ የለም። ይሄ ሁሉ ጠግነን ስራ አስጀምረናል። ሶስተኛ basic service የሚሰጥ መንግስት አልነበረም፣ ፈርሷል። መንግስት አደራጅተናል። መልስ ነው ይሄ። አራተኛ የተፈናቀሉ ሰዎች አሉ። በጣም የሚጓተት ነገር አለ፣ ግን በተሟላም ባይሆን በራያ አንተ እንደምታውቀው ሰዎች ከነችግሩም እየተመለሱ ነው። ጸለምትም ሙከራዎች አሉ። ይሄ ሁሉ ድል ነው። ተፈናቅሎ የቆየ ሰው ቤቱ መመለስ ትልቅ ድል ነው። የኛ ባህሪ ግን የተሰጠናል የቀረውን ስለምናይ ነው ድል የሚጠፋብን እንጂ ትልቅ ድል ነው። ምን ቀራውን? DDR ከምርጫ ቦርድና ከጉባኤ ጋር አያይዘ ያነሳው እኔ ምክሬ ቀላል ነው። ከዚህ ቀደም ምርጫ ቦርድ ምርጫ አራዝማለሁ ሲል ብዙዎቻችን ስንስማማ TPLF አልስማማም ብሎ የገባንበት ቀውስ ይታወሳል። ምን ያክል ሰው እንደወደመ፣ ምን ያክል ሀብት እንደወደመ መገመት ትችላላችሁ። ያ የወደመ ሀብትና የወደመ የሰው ሕይወት በትክክል ሳይገመገም እንዴት ጠፋ ሳይባል ሌላ ጥፋት ማምጣት ጥሩ አይደለም። ህዝብ ይጎዳል። እኛ ባለፈው እናንተ የምታውቁት ህግ ያሻሻል ነው። TPLF እና መሰል ፓርቲዎች በህጋዊ መንገድ ተመዝግበው ህጋዊ ፓርቲ እንዲሆኑ በአዋጅ አሻሽለናል። ታውቃላችሁ። መንግስት ፍላጎት አለው ማለት ነው። ከዚያ በኋላ ንግግሮች ነበሩ። አቃቢ ህግ ለምርጫ ቦርድ መጻፍ ነበረበት። ጽፈናል። ምርጫ ቦርድ ስራውን ሰርቶ የሚያጣራውን አጣርቶ proper በሆነ መንገድ እንዲፈቅድላቸው የአስፈጻሚው ስራ 100% ሰርተናል። ፓርቲ ለፓርቲ ውይይቶች ነበሩን፣ መንግስት ለመንግስት ውይይቶች ነበሩን። ጥያቄዎች ተነስተው መልሰናል። ለምን? ሰላምና ህጋዊ መንገድ ስለሚያዋጣ። TPLF አሁን ማድረግ ያለበት ምርጫ ቦርድ ጋር ሄዶ በ2-3 ሳምንት ውስጥ የሚጠበቅበትን document አሟልቶ በህጋዊ መንገድ ተመዝግቦ ወይም reinstate አድርጎ license ኡን ነው ጉባኤ ማካሄድ ያለበት። ባያደርግሳ እኔ ብፈልግም ባልፈልግም ዋጋ የለውም። ምርጫ ቦርድ ካልተቀበለው TPLF ን ህጋዊ ፓርቲ ካላለው በምርጫ ሊሳተፍ አይችልም። መንግስት ሊሆን አይችልም። ምን ማለት ነው? ተመልሰን ደግሞ ጦርነት እንገባለን ማለት ነው። ተመልሰን ጦርነት ከምንገባ፣ ተመልሰን ጭቅጭቅ ውስጥ ከምንገባ ቀላል ነው። ዋና ዋናው አልቋል። ህግ ተበጅቷል፣ ተስማምተናል። የቀረች ጉዳይ አሟልቶ በህጋዊ መንገድ ጉባኤ አካሂዶ ፓርቲውን መልሶ ወደ ፖለቲካ ስርዓት መመለስ ከሁሉ በላይ TPLF ን፣ ከ TPLF ቀጥሎ የትግራይ ህዝብን፣ ከዚያ ቀጥሎ ሁላችን ይጠቅመናል። የመጀመሪያ ተጠቃሚ ግን TPLF ነው እና አውዱ ተመችቶ ሳለ፣ ህግ ተመልሶ እያለ፣ በሰላም መፍታት የሚያስችል ነገር እያለ ያን ወደ ጎን ትቶ መሄድ ጥሩ አይደለም። ለትግራይ ብቻ ሳይሆን አጠቃላይ ጥፋት ስለሚያመጣ I hope ቆም ብለው አይተው ወደ ሰላማዊ መንገድ ይሄዳሉ ብዬ ተስፋ አደርጋለሁ። ያ ነው የሚሻለው። ከኛ ጋር ምንም አያገናኘውም። የምርጫ ቦርድ ጉዳይ ስለሆነ አሁን ምርጫ ቦርድ ለምሳሌ ኢዜማን ህጋዊ አይደለህም አላቅህም ካለ እኔ ኢዜማ ጋር የምሰራበት ምንም ህጋዊ መድረክ የለኝም። እኔና ኢዜማን አብሮ የሚያሰራን ቢያንስ በምርጫ ቦርድ ህግና በምርጫ ህጉ equally certified የሆን ፓርቲዎች ስንሆን ብቻ ነው። ያ ካልሆነ ስለሚያስቸግር ቆም ብሎ ማሰብና የህግ መንገድ መከተል ያዋጣል። ከህግ መንገድ ውጭ ያለው የሚያሳየኝ ሰው በነበረው ቆሻሻ ውስጥ ለመኖር ያለው ዝግጁነት ከፍተኛ መሆኑ ነው እንጂ ይሄ ግቢ ትናንትናና ዛሬ ቀንና ማታ ነው፣ አይገናኝም። በጣም መጥፎ ነበር። የጓሮ አትክልት የለም። አሁን በሙሉ ግቢያችን አርሰን ነው የምንበላው። ከዛ በላይ ግን በእነዚህ ፓርኮች መታደስ እና ለህዝብ መከፈት 1 ቢሊዮን ብር በላይ አግኝተናል። ከገቢ አንጻር አስቡት። እሺ ሌላው ይቅርና ከገቢ አንጻር ሰዎች ወጥተው ትምህርት ተምረው ብር የሚገኝ ከሆነ ያንን ብር ደግሞ ለሌላ ልማት ማዋል የሚያስችል እድል ፈጥሯል።
ይህንን ግቢ ከሰራን በኋላ ባገኘነው ገንዘብ ሌሎቹም አግዘውን ታችኛውን palace እያደስን ነው። ታችኛው palace የኖሩበት ሰዎች ይናገሩታል። ትናንትናና ዛሬ ለውድድር አይቀርብም። ባለበት ይቆይ አይነካብን የሚሉ ሰዎች ባለበት የሚቆይ maintain ያልተደረገ ነገር ፈራሽ እንደሆነ፣ ጠፊ እንደሆነ፣ የሚዘነጋ እንደሆነ ካለማሰብ ነው። በዚህ ምክንያት በነበረው ልማድ ውስጥ የታሰሩ ሰዎች፣ አዲስ ነገር ማየት የሚቸገሩ ሰዎች አዳዲስ ሙከራዎች ሲመጡ አደናቃፊ ሚና ይጫወታሉ። ሁለተኛው category እናንተ ፈትሹ ራሳችሁን፣ እዛ ውስጥ የሚጠራጠሩ ናቸው። ይሄ ጉዳይ ይዘልቅ ይሆን? ይሄ መንግስት ይዘልቅ ይሆን? አሁን ይሄ ኮሪደር ጭቃ በጭቃ ሳያደርገን ክረምቱን ያልቅ ይሆን? አሁን በ3 ወር ያልቃል ኮሪደር? አሁን ህዳሴ ያልቃል? አሁን እውነት ስንዴ ኢትዮጵያ እያመረተች ነው? ጥርጣሬ ማለት ሁሉን ነገር ይሆናል አይሆንም in doubt መሆን። ጥርጣሬ ላለመወሰንና ላለመስራት ጉልበት ይነሳል። እንደምታውቁት አሁን ስንዴ እንደሚሳካ ሰው ካመነ ያግዛል። አይ ይሳካ ይሳካ አይታወቅም ካለ ግን ጉልበት ይቆጥባል። በከተማውም በፕሮጀክቶችም በመንገድም ያለው ነገር ይሄ ነው። ጥርጣሬ ስላችሁ by the way ከእናንተ ጋር ብቻ አታያይዙት፣ እኛም ውስጥ ያሉ ሰዎች ናቸው። ሹመኛ ነው እንደው ይሄ መንግስት ይቆይ ይሆናል፣ ክፉ ባልናገር አይሻልም፣ ትንሽዬ ሰብሰብ ሰብሰብ አድርጌ ባስቀምጥ አይሻልም? በጥርጣሬ ውስጥ ይሆንና የተሰጠውን ጊዜ፣ እድል፣ ኃላፊነት ሳይጠቀም ያበላሻል። ስታነሳው ደግሞ እኔ እኮ ብልጽግና ነበርኩ ይላል። ብልጽግና ግን አልነበረም። ብልጽግና መሆን የተሰጠን እድል በስራ መግለጥ ማሳየት ነው። ቢሮ መመላለስ አይደለም። ጥርጣሬ እናንተም እኛንም እየጎዳ ነው፣ ኢትዮጵያን እየጎዳ ነው። አንድ ነገር ስናስብ እናሳካው ብለን ቆርጠን መግባት አለብን። ለምሳሌ Green Legacy መቼም ስንጀምረው ታውቃላችሁ ጥርጣሬውን። ዛሬ ከእናንተ መካከል በንጹህ ልቦና አዲስ አበባ የሚነዳ ሰው Green Legacy ምን አይነት impact እያመጣ እንዳለ ምንም አስረጃ አያስፈልገውም፣ ይታያል። በአውሮፕላን ስትበሩም ይታያል፣ በመኪናም ይታያል፣ በእግርም ይታያል። ገና አልተከልንም ወንድምና እህቶቼ፣ ገና ነው። ኢትዮጵያ ከዚህ በላይ ተክላ green መሆን አለባት። ለአይኗ መልካም ነገር መመገብ አለባት። እንችላለን። Nursery አለን፣ ሰው አለን፣ መሬት አለን፣ ውሃ አለን። ሳንጠራጠር ብንሰራ ምን ልናመጣ እንደምንችል እናንተ አስቡት። ሶስተኛው ከነባሩ ልማድ ተላቆ መልካሙን ነገር ለማምጣት የሚሞክረው ኃይል ነው። በጣም ውስን ነው። በልማድ ውስጥ የተኛው አለ፣ የሚጠራጠረው አለ፣ የለም መቀየር አለበት ብሎ የሚተጋው አለ። በየጫካው ያሉ ወንድሞቻችን ለኢትዮጵያ ሕዝብ ከሆነ ፍላጎታቸው ልክ እንደናንተ ተወያይቶ ችግርም ቢኖር ተወያይቶ መልክ ማበጀት ይችላሉ። እርግጠኛ ሆኜ የምነግራችሁ ግን 100 አይደለም 1 ሚሊዮን% እርግጠኛ ሆኜ የምነግራችሁ ኢትዮጵያ አሁን ባለችበት ደረጃ ሰው ክላሽና ምናምን ይዞ መንግስት መጣል አይችልም። ይሄን አረጋግጥላችኋለሁ። አይችልም። ሊንደፋደፍ ይችላል፣ እድሜ ልኩን አይችልም። አይሆንም። መንግስት አሁን ያለበት የአቅም ደረጃ እንደዛ የሚሞከር አይደለም። የተሻለ ሰው፣ የተሻለ ገንዘብ፣ የተሻለ መሳሪያ፣ የተሻለ ነገር አለው። የተሻለ ደግሞ ያለው ያቆማል ማለት ነው። አያዋጣም። ለማያዋጣ ነገር ጊዜ ማባከን አያስፈልግም። የማያዋጣ መሆኑን በምን ታውቃላችሁ? ለምሳሌ ኦሮሚያም አማራም ትግራይም ሂዱ፣ ሁሉም ጋር በዚህ መንፈስ ውስጥ ያለ force ሲባላ ታዩታላችሁ። ለህዝብ ከሆነ ምን አባላው? የሸዋ ሸኔና የወለጋ ሸኔ ለህዝብ ከሆነ፣ ለኦሮሞ ህዝብ ከሆነ ምን አባላው? ምን አገዳደለው? ሸኔ ይዋጋል፣ የኦሮሞ ሸኔ ይዋጋል፣ የአማራ ሸኔ ይዋጋል እርስ በርሱ። ለምን? Center ኡ ኢትዮጵያና ህዝቦቿ አይደሉም። እዚህም ሲሆን ስልጣን ነው፣ እዛም ሲሆን ስልጣን ነው። ጫካም ገብቶ ስልጣን ነው የሚለው። በነገራችን ላይ የኢትዮጵያ ህዝብና እናንተ መንቃት ያለባችሁ አንዳንድ ሰዎች አዲስ አበባ አልተመቸንም፣ አውዱ አልተመቸም፣ ትግል ያስፈልጋል ብለው በግላቸው ከወሰኑ በኋላ ከዚህ እንደምንም ተሽሎክልኮ ወጥቶ ከወጣ በኋላ እዛ ታጋይ ለመምሰል መሞከር ብዙ የሚፈይድ አልመሰለኝም። ሰላም ያስፈልገናል። ሰላም በህግ፣ ሰላም በ attitude፣ ሰላም በምክክር፣ ሰላም በውይይት ይመጣል። ሽማግሌዎች ስራቸውን ከሰሩ፣ የሃይማኖት አባቶች ስራቸውን ከሰሩ፣ የፖለቲካ ፓርቲዎች ስራቸውን ከሰሩ፣ መንግስት ለንግግር በሩ ክፍት ከሆነ ሰላም relative ነው፣ absolute ላይሆን ይችላል፣ ይመጣል።
አንዳንዶች ደግሞ ይበጠብጡና ሰው ያግቱና መኪና ይተኩሱና ልማት ሲያዩ መጀመሪያ ሰላም ነው እንጂ ልማት ምን ያደርጋል ይላሉ። ሰላምማ አምጧል እኮ። ሰላም አጥፊው ራሱ ለምንድን ነው ሰላም ቅድሚያ እንዲታይ የሚፈልገው? ሰላም ከሆነ የሚፈልገው አለማጥፋት ነው፣ አለመረበሽ ነው።